ስለ እግዚአብሔር ሕልውና ነው እያወራን የነበረው። ለምንድን ነው እግዚአብሔር እግዚአብሔር እያልን እግዚአብሔር የምንፈልግበት reason ምንድን ነው? ያለ እግዚአብሔር መፍትሄ የለም ወይ? ምንድን እግዚአብሔር እግዚአብሔር ኢየሱስ ኢየሱስ እባክህ እባክህ የሚያስብለን ነገር ምንድን ነው? አንዴ እርፍ ብለን ኑሯችንን እንደሰው አንኖርም ወይ ብለን እያወራን ነው። የመጀመሪያው reason ኣችን ዘጸአት 19 ከ1 እስከ 6 ያለውን አንብበን ነው የጀመርነው። ያው ከልሼ ልጀምር አለ ዛሬ አዳዲስ ፊቶች ስለማይ፣ ምክንያቱም ቅር እንዳይላችሁ እና የዛሬውን ደግሞ ሳይገባችሁ እንዳይቀር አንድ ላይ። ያው church እንደ ወፍጮ ቤት ነች። By the way፣ አንዱ አስፈጭቶ ሲሄድ ያላስፈጨ ይመጣል። ስለዚህ እኩል ለማድረግ እንደዛ ነው። ጌታ የተመሰገነ ጌታ ይባረክ። በሶስተኛው ወር እስራኤል ልጆች ከግብፅ ምድር ከወጡ በኋላ በዚያ ቀን ወደ ሲና ምድረ በዳ መጡ። ከራፋይድ ተነስተው ወደ ሲና ምድረ በዳ መጡ። በምድረ በዳም ሰፈሩ። በዚያም እስራኤል በተራራው ፊት ሰፈሩ። ሙሴ ወደ እግዚአብሔር ዘንድ ወጣ። እግዚአብሔርም ተራራው ጠርቶ አለው፣ ለያዕቆብ ቤት እንዲህ በል፣ እስራኤል ልጆች እንዲህ ንገር፣ የግብፃውያን ያደረጉትን በንስር ክንፍ እንደተሸከምኳችሁ ወደ እኔ እንዳመጧችሁ አይታችኋል። አሁንም ቃሌን በእውነት ብትሰሙ ኪዳኔን ብትጠብቁ ከምድር ሁሉ ነው ምድር ሁሉ የእኔ ናት፣ ከአሕዛብ ሁሉ የተመረጠ ርስት ትሆኑኛላችሁ። እናንተ የካህናት መንግስት፣ የተቀደሰ ሕዝብ ትሆኑኛላችሁ። ለእስራኤል ልጆች የምትነግራቸው ቃል ይኸው ነው። አሜን። አሁንም ቃሌን ብትሰሙ ኪዳኔን ብትጠብቁ ምድር ሁሉ የማን ነች? የኔ ናት። አሜን ነው ወይ? ይህንን ንገራቸው ነው። ምድር ሁሉ የማን ናት? የኔ ናት። አሜን። የኔ ናት። እንግዲህ ትላንትና ያልኩትን የተወሰነችውን ነገር ልከልስና ወደ ዛሬው እገባለሁ። እግዚአብሔር እግዚአብሔር የምንልበት reason ኑ አንደኛው እነዚህን ከባርነት አውጥቶ ወደ ከነአን ሳይሆን የጠራቸው ወደ ራሱ ነው። ይሄ ክፍል የሚነግረን በግብፃውያን ያደረጉትን በንስር ክንፍ እንደተሸከምኳችሁ ከዛ ወደ ከነአን እንደወሰድኳችሁ ሳይሆን የሚለው ወደ እኔ እንዳመጣኋችሁ የሚለው። ብዙ የዛ ጊዜ ፏ ብሎ በሰልፍ የሚወጣውን እስራኤል ላይ ወደ ነው የምትሄደው ብትለው ብትጠይቀው ከነአን ነው የሚለው። ጠቅላላ የት ነው የምትሄደው? ማር ሊበላ የት ነው? ወተት አሬራ ምናምን እያለ ነው የሚሄደው። እግዚአብሔርን ደግሞ ስትጠይቀው የት ነው የምትወስዳቸው? ስትለው ወደ ራሴ። አሜን ነው ወይ? ለምን ምንም ከነአን ሄዶ የተለየ ነገር የለም። Because ምድር ሁሉ የኔ ናት አለ። ምድር ሁሉ የኔ ናት ከተባለ እግዚአብሔር እዛ ነው ያለው ብዬ እዛ የምለፋበት ምክንያት የለም። ለካ እዚሁ ከነአን ማድረግ ይችላል። ለውጡ ነው የሚላቸው የኔ ቃል መጠበቅና አለመጠበቅ ላይ ነው። የሚገርማችሁ እዛ ምድር ብትገቡ አለ እኮ ሲነግራቸው እንድትጠነክሩ ይላል። ኃይለኛ እንድትሆኑ ከፈለጋችሁ ቃሌን ስሙ አለ። ለካ ሰው ማር፣ አሁን ማር ምንድን ነው? በራሱ በተፈጥሮ ኃይል ሰጪ ነው። You got me? Yes or no? Okay፣ ይሄ መደዳ እንግሊዝኛ እጥረት አለ። ፈታ በሉ እስኪ። ክብር ለኢየሱስ ይሁን። በራሱ ማር ምንድን ነው? ካርቦሃይድሬት ነው። ኃይል ምንድን ነው የሚባለው? ኃይል ሰጪ ነው አይደል እንዴ? ያግዳል። ግን ምንድን ነው ኃይል የሚሆናችሁ የምትበሉት ማር አይደለም። ለካ ሰው ማሩን እየበላ power ሊያጣ ይችላል። የሰማችሁ ነው። ወተት ካልሲየም፣ ፎስፈረስ ምናምን አለው፣ አጥንት ያጠነክራል። እንድትጠነክሩ ይሄ ወተቱ አይደለም ያጠነክራችሁ። ይሄ ወተቱ አይደለም በጠላቶቻችሁ ላይ በላይ ነው። ወተት እየጠጣ አንዳንድ ሰው ለጤንነት ስፖርት ይሰራል። ልክ ነኝ? እንዳይሞት ስፖርት ይሰራል። እንዳያረጅ ስፖርት ይሰራል። ልክ ነኝ? ልክ ነኝ? ግን ስፖርት መስሪያው ላይ የሚሞት ሰው አለ። እዛው እየሮጠ ድፍት ባናት ብሎ እዛው እድሜው ይሰናበት። ምን ሆነ ሞተ? ስፖርት መስሪያ አዳልጦት። ሰላጣ እየበላም ይሞታል። እዛው ትን ብሎት በሰላጣ። ለካ አንዳንዴ ለጤንነት እንኳ ያደረግነው ነገር እድሜ አይሰጥም። አየህ፣ ጤንነት ሊጠቅም ይችላል። እድሜ በሱ እጅ ነው። አንዳንድ ጊዜ ያገኛችሁት አይደለም ነው የሚላቸው እግዚአብሔር። የሚያጠነክራችሁ የምትገቡበት ከተማ አይደለም። የሚያኖራችሁ የምትገቡበት ቀዬ አይደለም። የምትበሉት ዶላር አይደለም። አሜን ነው ወይ? ቃሌ ከሰማ እኔ ከያዝክ ጠንካራ ትሆናለህ። እንዳትሸወዱ። አይናችሁ ወተቱ ላይ እንዳይሆን፣ አይናችሁ የተሰጣችሁ ስጦታ ላይ እንዳይሆን፣ ፊቴ ላይ አድርጉት፣ እኔ ላይ አድርጉት። ሲንገል አንዳንድ ብዙ ጊዜ አይኖቻችን ቶሎ ያታሉ ነው። ወተቱ ቡጭቡጭ እያለ እየረጋ ቅቤ ምናምን ስናይ አይኖቻችን ወደ እሱ ይሄዳል። No, no, no። መኖሪያ የዘላለም አምላክ እግዚአብሔር። እግዚአብሔር እግዚአብሔር ማለት ያለብሽ ለምንድን ነው? የተሰጠሽ ወተት አያጠነክርም። የተሰጠሽ ትዳር ዋጋ የለውም። የተሰጠሽ ቤት ዋጋ የለውም። ዶክተሬትም ፕሮፌሰርም እንዲሁ ሌላም ካለ ሁሉ ዋጋ የለውም። ካናዳም ዋጋ የለውም። እዚህ ሀገር ውስጥ ሊያምህ ይችላል። እዚህ ሀገር ልትሞት ትችላል። እዚህ ሀገር ብትኖር ዘላለም አትኖርም። Is it clear? ሙሴ መጣና ስብከቱን ቀይሮ ነገራቸው። ትሰሙኛላችሁ? እንደ እግዚአብሔር ያለ ማንም የለም። ወተት ወተት የተባልከው አወዳድረህ ከወተት የሚበልጥ እንዳለ፣ አሜን ነው ወይ? አዎ፣ ከማር የሚበልጥ ጌታ እንዳለ፣ ከከነዓን የሚበልጥ መኖሪያ እንዳለ፣ ነው። እድርሻለሁ፣ እኩልሻለሁ ሲል ከዛ አይገርምም እግዚአብሔር እንደው እያልሽ እየተገረምሽ በእንጀራ በዳቦ በቲማቲም ትከተያለሽ ዝም ብለሽ። የሆነ ቀን ግን ብርት ሲልልሽ አይገርምም ትያለሽ። ምን ነው እግዚአብሔር ይለያል፣ እግዚአብሔር ይበልጣል። በሕይወታችን ከፍ ማለት የሚፈልገው እሱ ነው። መድመቅ መላቅ የሚፈልገው ሌላው ባጣ አንተ ካለ ሙሉ ነኝ ወደሚል ደረጃ ለማሸጋገር እንጂ እግዚአብሔር ሕዝቡ ያለፉት ምን ይባላል መሰለህ? ሳይበላ አይስቅ የሚባል ጉባኤ አለ። አንዳንድ ጉባኤ ሄደን ስናገለግል ከተኮሳተረ ተኮሳተረ፣ ሁለት እምቢ ካልጣልክለት አይስቅም። ይሄ ሳይበላ አይስቅ የሚባል ጉባኤ እንዲህ ብሎ ይቀመጣል። እግዚአብሔር ልጅ አበርሻለሁ ብሎ ሲል ባጋላ ባጋላ ያዛት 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 ይባላል። ገባ? አሁን እቺ ስትበላ ነው የሳቀችው። በራሱ በእግዚአብሔር ሐሴት ማድረግ አልቻለችም። በራሱ በእግዚአብሔር መደሰት አልቻለችም። የእግዚአብሔር ደስታ ምን እንደሆነ ታውቃለህ? በእሱ መደሰት ስትጀምር ነው። ሃሌሉያ! እግዚአብሔር ወተት እንቁልልጬ እያለ እያሳያቸው ያሳያቸው ራሱን ነው ይከትባል። አሁን ያራዝመዋል መንገዱ። ስለ ወተት ሲያስብ ወይ እግዚአብሔር የሆነ ነገር ይባላል ወይ እግዚአብሔር እያለ እሱን እንዲማሩ እሱን እንዲያጠኑ ነው እንጂ ወተት ቁም ነገር ሆኖ አይደለም። ከፈለገ እዛው ግብፅ ውስጥ የወተት ፋብሪካ ዓላማ ከሆነ እኮ እዛው በባርነት እንዳሉ ወተት በወተት ማድረግ ይችላል። ሻወር የሚወስዱበት ወተት መክፈት ይችላል። ቁም ነገር ወተት አይደለም። ወተት አሳይቶ አንቺን ያገኛል። ለምንድን ነው? አንተ ከህዝብ ሁሉ የተለየ ህዝብ፣ ለርስቱ የተለየ ወገን። አንድ ሰው አሜን ይበለኝ። ሃሌሉያ ሻፓካራታ። አዎ እግዚአብሔር የከበረብህ ህዝብ፣ መንፈስ ቅዱስ የወረደብህ ህዝብ እንድትሆን፣ ሰው ሲያይ እግዚአብሔር ከእነሱ ጋር ነው የሚባል ህዝብ እንድትሆን። እኔ የምፈልገው አለ የሚቀድስ ህዝብ ነው፣ የሚያገለግል ህዝብ ነው፣ ኢየሱስ ኢየሱስ የሚል ህዝብ ነው እንጂ እኩል እየበላ እኩል እየጠጣ እኩል እየነዳ የሚሞት አይደለም። የተለየ ህዝብ እግዚአብሔር ማደሪያ ስለፈለገ፣ ኦ ሃሌሉያ፣
መኖሪያ መክበሪያ መታያ ስለፈለገ።
እየበላ ይሞት ማለት ነው። ሰይጣን ክፋቱ እያበላ ይገላል። ታውቃለህ? ክፋቱ ብፌ ደግሶ ይገላል። ኢየሱስ ግን አስርቦም ያኖራል። This is the difference. Praise God. ኢየሱስ ደስ ይለኛል። ኢየሱስ ልዩ ነው። የማልጸጸትበት ቀን እሱን የመረጥኩት ቀን። ኢየሱስ ድንቅ ነው። አንድም ቀን አላፍርበትም። አንድም ቀን፣ አንድም ቀን ደብቄው አላውቅም። ልደብቀውም አልችልም። አሜን። ከፊት ከፊት ነው ማለት ነው። በቃ ያፈቀራሁት እሱ ነው። ሊፈውሰኝም አይደለም። የመጀመሪያ ቃል እንደውም እኮ አንዳንዱ ፈውስ ይገርማል። ምን አለ? ሁለት እጅ ኖሮ ሲኦል ከምትገባ ተፈውሰ ማለት ነው። ባለ ሁለቱ እየተባለ ሲኦል ከምትገባ አንዷ ጣ ብላ እዛ ብትገባ ባለ አንድ አሪፍ ነው። ይህ ምን ማለት ነው? እግዚአብሔር የሚበልጥብኝ አንተ ባለ ሁለት እጅ መሆን ሳይሆን ከኔ ጋር ስትኖር ነው። ከኔ ጋር fellowship ሲኖር ነው። ኧረ በደንብ አሜን። ጴጥሮስ አላየሁም ሲጥል አሳያዝ፣ ሲጥል አሳያዝ፣ ሲጥል ዛሬ ምን አይነት የጠመመ ቀን ነው ይላል። ኢየሱስ መጣ። ታንኳ ላይ ቆመና ሉቃስ 5 ነው አስተማረ አስተማረና ትጥለው አለ። ትጥለው ሲል ጴጥሮስ ታዛዥ ነው። የኛ why please please ይላል። የኛ ቢሆን በቀላሉ ቀን እጅ ጭኖም ስትጸልይለት ይመራመራል። ይገርም። እኔ ደግሞ አንዳንድ ጴንጤ ይገጥመኛል። አይ እኔ ማንም እጅ አላስጭንም ይላል። ለምን መንፈስ ይገባ እንዴ? እኔ ባለቋሚ ቢጭንብኝ እሱ ይወድቃል እንጂ እኔ ምን ውስጥ ይገባል? እራሱ ይገነደሳታል እንጂ እኔ ውስጥ ጴንጤ እኮ ተሳቃቂ ነው ታውቃለህ። በእንትን እኔ አዲስ አበባ እንደ ጴንጤ ፈሪ አይቻልም። እውነቴን ነው። ውሃ ይዞ ይወጣል ጠዋት ቢስት ግማሽ አሁን ጴንጤ ጠቅላይ እያብረቀረቀ ምንድን ነው ዘይት እየተቀቡ ነው የሚወጡት። ታውቃለህ። ፈሪ ሆነ፣ በቃ ፈሪ ሆነ እንዴ! በራሱ እኮ የስሙ ኃይል ጋሻ ነው። ኢየሱስ በእናንተ ላይ በወደደን በሱ ከአሸናፊዎች እንበልጣለን። አዎ፣ ስለተቀባባው ምናምን አይደለም። አሁን እምነታችን ከኢየሱስ ከራሱ ከኢየሱስ ላይ ተነስቶ ዘይት ላይ፣ ጨው ላይ፣ ሽንኩርት ላይ እየወደቀ ነው ባይዘ ነገር አገልጋዮችም የእኛ ጥፋት አለ። በቃ በዘይት ስንጸልይ ምን ስንል በቃ ሰው አሁን እውነቴን ነው የምላችሁ የተጸለየበት ዘይት እንዲህ ሳያደርግ የማይወጣ ህዝብ አፈር እንዲህ ሳያደርግ አይወጣም። ጠዋት እንደውም አንድ ጊዜ ሰምቻለሁ። አንዱ በቃ አሁን የማይጸለይ ነገር የለም እና አንዱ ሲጸልይ ማለት ነው ማዝ ዘይት ይዘሻል አለ። ይዣል። ጨው ይዘሻል? ይዣል። ውሃ ይዘሻል? ይዣል። እሳት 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 ሲል ኧረ ይሄ ሰውዬ ሊያቁላላኝ ነው አለ። ተደራረበ። ዘይት already ምን ቀረ? በቃ እሳት ሲል ፈሩ። በቃ እውነቴን ነው የምልህ። ዘይት ስለተጨመረ፣ አሸዋ ስለተጨመረ፣ ጨው ስለተጨመረ በራሱ ኢየሱስ የሚለው ስም ከስሞች ሁሉ በላይ ነው። ስሙ ሲጠራ አጋንንት አንዴ ጮክ ብለህ አሜን በለኝ። አጋንንት አይችለው፣ ሟርተኛ አይችለው፣ ሮጦ ነው። ከፍ ከፍ ምን የእግዚአብሔር ስም የጸና ግንብ ነው የማይፈርስ። አንድ ሰው አሜን በለኝ ዛሬ። ሃሌሉያ። አዎ፣ ዛሬ የተጠራ ወደ ግንብ ነው፣ ወደ አሸናፊ ጌታ ነው እንጂ በ terror ዝም ብለን የምንኖርበት አለ። ስለዚህ ለካ ሊያኖረን የጠራን ከነዓን ውስጥ አይደለም፣ ወተት ውስጥ አይደለም፣ ትዳር ውስጥ አይደለም። ትዳር is not the first። ምንድነው እንግሊዝኛ የሚመጣው? Okay፣ ፈረንጆች እዚህ ስለሚያገለግሉ መንፈሱ ነው። ትዳር አጣ ብሎ እኮ ጌታ ሚቷል። እንትን አልሞላም። መጀመሪያውን ስትጠሪ ልንገርሽ፣ እንደ ኢየሱስ ቆራጥ እኮ የለም። በቃ እኔ አበላሻለሁ፣ ዳቦ በዳቦ አደርጋለሁ ብሎ እንዴ ጭራሽ ትተሽ ተከተይ ነው። እንደውም እኔ ስትቀበይ ከፈለግሽ ትቀንሻለሽ። መርጠሽ የምትመጪው እንዲሰጥሽ ሳይሆን አንተ ትበልጣለህ። ከአንተ ጋር መኖር፣ ህልውና ውስጥ መኖር እርካታ አለው፣ ክብር አለው። ያለምንም ነገር ያዘምረኛል። በቃ ኩራት ይሰማኛል። ሲንገል እስቲ አሜን። በቃ ስለዚህ የተጠራችሁት ወደ እቃው ሳይሆን፣ ወደ ስጦታው ሳይሆን ወደ ራሱ። በቃ ወጥር የሆነ ለማኝ አለ ኢትዮጵያ። ሁሌ ነው የሚገርመኝ። ቀይ መብራት የያዛችሁ ኢትዮጵያ ይመጡላል በመስኮት። እግዚአብሔር ይስጥልኝ አይሄድም። ኧረ እግዚአብሔር ይስጥልኝ አይሄድም። እግዚአብሔር ይስጥልኝ አይሄድም። ብለህ እንካ ትለዋለህ። አሁን ብዙ ሰው ከእግዚአብሔር በቃ መነዝነዝ መነዝነዝ፣ በሱ መደሰት ሳይሆን፣ በሱ መርካት ሳይሆን በሚያገኘው እቃ እጅ እጁን ነው። አንዳንድ ለምኖኝ ደግሞ ይለምናል። እጄን እንጂ ፊቴን አላየም። ዛሬ ግን እጅ የምታጠና አይደለም፣ ፊቱን የምታጠና ነው። ከፊት ጋር ደስታን አጠገብከኝ ይላል። ዛሬ ወደ ደስታ ማዕበል ትገባላችሁ። ለምን? ከእጁ ላይ አይናችን ይነሳና ፊቱ ላይ ኢየሱሴ ታምራለህ። ሲንገሌ ኦራ ሃሌሉያ። ለምን እንዲህ ይላል ይላል አልኩ። በቃ ደከመ። ጌታ ይባረክ። ሁለተኛው ልዩነት የሚኖረን በምናገኘው እውቀት፣ በምናገኘው ዕቃ ሳይሆን በኢየሱስ ነው። እውነቴን ነው። የፈለገ ነገር ቢሰጠን ያ ነገር ሌላ ሰው ነው። ሀብት አንጻራዊ ነው። ያው ታውቃላችሁ፣ የኢትዮጵያ ሀብታም እዚህ ሀገር እንዲህ የሚል ሊሆን ይችላል፣ ቢሰጡኝ የሚል ሊሆን ይችላል። የገጠር ሀብታም አዲስ አበባ መጥቶ ይላል። አንጻራዊ ነው። ችሎታ አንጻራዊ ነው። ክብር አንጻራዊ ነው። You guys me? YES ይከብዳል። Yes በሎ። Praise God. አንጻራዊ ነው። ኢትዮጵያ የተከበረ እዚህ የተከበረ ላይሆን ይችላል። እንደውም ምን ይላሉ? እዛ አሜሪካ ሲመጡ አሜሪካና አግዳሚ ወንበር ሰውን እኩል ያደርጋል ይላሉ። ካናዳን አላልኩም። ኢትዮጵያ የሚፈራ ሰው ጎኑ ልትቀመጥ ትችላለች። እኩል ልትነጋገር ምናምን ትችላለህ። ኢትዮጵያ ግን አትችልም። አይ አንጻራዊ ነው። በዚህ ነገር እበልጣለሁ አትልም። እበልጣለሁ ያልክበት ነገር በእድሜ ሊጠፋ ይችላል፣ በወቅት ሊጠፋ ይችላል፣ በህመም ሊለወጥ ይችላል፣ በእርጅና ሊጠፋ ይችላል። Every ነገር ማለት ነው። ሁልጊዜ ግን ሳይለወጥ ማለት ነው የበላይነትን አስከብረህ የምትኖርበት እግዚአብሔር መገኘት ነው። እንትን እኮ አለ ይላል እኮ፣ ቤተ መንግስት ውስጥ እኮ ካህናት አሉ አለ፣ ነገስታት አሉ አለ፣ እነ ቀያፋ አሉ አለ። የእግዚአብሔር ድምፅ ግን ምድረ በዳ ይላል። ሰውየው ግን ምንድን ነው የለበሰው ስትል ጠፍር ነው ይላል። አሪፍ አሪፍ ቀበቶ ያደረጉትን አልመረጠም። ሃሌሉያ። ምርጥ ምግብ የሚበሉ አለ። ሰውየው አንበጣ ነው ያለው። ሰውየው ጋር ይሄዳል። የእግዚአብሔር እጅ በዮሐንስ ላይ ነበረች። በቃ difference ከሰዎቹ ጋር ልዩነት ያመጣው እላዩ ላይ የመጣበት እጅ እንጂ የለበሰው አይደለም። እኛ የምንለብሰው የሚለብሰው አሉ፣ እኛ የምንበላው ስለዚህ ጌታ ሆይ እነ እንትና አሁን የውድድር ዘመን ነው። አይታችሁ ከሆነ እትዬ ሺ ሶፋ ከገዙ እኛ ቤት ይገዛል። ሚስቶች አንተ ይሁን ስንት ዓመት ነው እዚህ ከመጣ? እንትና ትናንት መጥቶ ሊያዘው መኪና ምናምን ትላለህ። ሰውየው እንደገና ውድድር፣ እሱ ሲገዛ ያ ሲገዛ ውድድር የማይቆም life ኣችንን የሚጎዳ የሆነ ይመጣል ማለት ነው። ግን ሙሴን መጣና እኔ አልወጣም ሲለው መልአክ ይወጣል አለ። ይህን ነገር በደንብ ስሙ በእናታችሁ። መልአክ ሰጣል። እንዴ ያ መልአክ ማለት እኮ ተራ መልአክ አይደለም። እየሰማችሁ ነው? ሙሴ አብሮ ይሄዳል፣ አብሮ ይንቀሳቀሳል የተባለው giant መልአክ ነው። ሁሉን ነገር መለወጥ የሚችል መልአክ ነው። ከነዓንን ማውረስ የሚችል መልአክ ነው። ሙሴ ግን ምን ነው አንተ ካልወጣ አታውጣኝ። ለምን? የእኛ ልክ አንተ ነህ። የእኛ ጥጋብ አንተ ነህ። የእኛ ጎዶሎ መልአክ ብትሰድ እንኳ የሚሞላል። ጎዶላችን ትልቅ ነው፣ እግዚአብሔር የሚሞላው። ኧረ በደንብ አሜን። ስለዚህ ለውድድር አናቀርብም አንተ። አንተ ግን ስትደመር፣ አንተ ግን ስትመጣ እዛም ባንገባ እዚህ እንጠግባለን።
እሺ ስሙኛ፣ በምንም ነገር ብንወዳደር እግዚአብሔር የመጀመሪያው የእስራኤል ትእዛዝ እንደውም እስራኤሎች ስማ አለውና እግዚአብሔር አምላክን አንድ፣ እስቲ አንድ በሉ። ስንት ነው? አንድ የሚለው እኮ ዝም ብሎ እንዳይመስል፣ ዝም ብሎ ለማለት ቁጥር 1 9 15 ለማለት እኮ አይደለም። አንድ ነው የሚለው meaning አለው። አንድ ነው። ስንት ነው? በሉ ግድ የላችሁ። እኔ አስተማሪ እናንተ ተማሪ ናችሁ። ለዛሬ አንዴ ስንት ነው? እግዚአብሔር ስንት ነው? ሌላው ለምን አላለም? ሌላው አንድ አይደለም። ይኸው እግዚአብሔር አንድ ብቻ አይደለም፣ ብቸኛ አንድ ነው። አንድ የሚለው አንድ አይገልጸውም። ብቸኛ ምን ማለት ነው? እንደሱ ያለ አንድ የሌለ። ይሄ ለምሳሌ ስንት ነው? ይሄ ስንት ነው? ለምንድን ነው የማመልሱት? ይሄ ስንት ነው? ግን እንደዚህ አይነት አንድ አለ፣ ሌሎች አሉ። እንደዚህ አይነት አንድ መዓት አለ። እንደዚህ አይነት አንድ መዓት አለ። እንደዚህ አይነት አንድ መዓት አለ። እንደዚህ አይነት አንድ እንደው ተደርድረዋል። እሱ ግን አንድ ካልክ የምር አንድ ነው። ሌላ አንድ የለም። እስራኤል ሆይ ስማ፣ ልዩ የሚያደርግ ለዚህ እኮ ነው ሙሴ ምን አለ መሰለህ? እንደ መልአክ ብትሰጠኝ ሌሎቹ መልአክ አይኖራቸውም እንዴ? እንደውም 44 ሊኖራቸው ይችላል። እልፍ ጊዜ እልፍ መልአክ አለ። Every ነገር ተቃራኒ እንዳለው ታውቃለህ። Every ነገር ተቃራኒ ነው። ለዚህ ነው አንዳንድ እህቶች አይተሃል፣ ወንድ ምንድን ነው እጮኛ ይዙና እጮኛቸው ሲተዋቸው ሊታነቁ ይፈልጋሉ። እኔ በርሬ በቃ ንግድ ጠብቄ expect አድርግ ግደለኝ ምናምን በረኪና ይዞ ይሮጣል። ያዟት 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 እንዳትሞት ብሎ በረኪና ይጠጧል። ዝም ብሎ ኢትዮጵያ እውነት ነው። ብዙ ጊዜ እየጠጡ እናስጥላቸዋለን። ለምን ወንድየው አንድ መስሏት ጺማም ወንድ አንድ ነው እንዴ? አገር ጺማም ወንድ አለ ዞር ብትል እውነቴን እኮ ነው። አንድ ስለመሰላት እኮ ነው። እሱን የሚተካ የለም ብላ ስላሰበች እኮ ነው። This is wrong። አንቺ በጽድቅ ሂጂ፣ አንቺ በትክክል ሂጂ እንጂ እሱ ቢተው ሌላ አይሰማኝም። አሜን በይ እባክሽ። ራሴ እንትን ምንድን ነው የምትሉት በእንግሊዝኛ ሀገር ይሄ depressed ምናምን ስም እየሰጣችሁ depressed compressed ምናምን እንዲህ አይነት compressed ምናምን የለም። እኛ depressed የምንሆነው አንድ የሆነ የማይተካ ስናጣ ነው። የሚተካ ምን depressed ያደርጋል? የማይተካ ደግሞ ማውቀው አንድ ነው። እሱም ኢየሱስ ብቻ ነው። መንፈሱ ብቻ ነው። አሜን። በምንም ልተካው አልችልም። በምንም ላሻሽለው አልችልም። እግዚአብሔር አንድ እግዚአብሔር ነው። ከሌላ ሕዝብ የሚለያችሁ የእሱ መገኘት ነው። ሌላ ሊተካ ይችላል። እግዚአብሔር አባትሽ ግን በማንም አይተካም። እስራኤሎች ስማ፣ እግዚአብሔር አምላክ አንድ እግዚአብሔር ነው። ወይኔ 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 አሜን ብትሉ ምን አለ? አይተካም። እሱን ስታጣ ነው መናደድ ያለብህ። እሱን ስታጣ ነው depressed መሆን ያለብህ። እሱ ሲጠፋብህ ነው ማዘን ያለብህ። ሌላ ይተካል። እግዚአብሔር አንድ ነው። ከሌላ ህዝብ የሚለይህ የአንዱ ሲኖር ነው እንጂ እዛ ምድር ብትገባ እኮ እነሱ የኖሩበት ቤት ነው፣ እነሱ የነዱት መኪና ነው። እዚህ ብትመጣ the same ነው። ልዩ ነገር ከፈለክ ነው። አንዳንድ ሰው ከሰው ለመለየት ይፈልጋል። አንድ ጊዜ አንድ እግዚአብሔር ሰው ሲናገር ነው የሰማሁት። ልጅቷ ስለ ሰርጓ ነው ጸልይ፣ የኔ ጌታ ሰርጌ በለው ትላለች። ጸሎት ምን መሰለ በ mind ኡ ያለው ረጅም መኪና፣ አገር አጃቢ፣ ከሴቶች ሁሉ አንደኛው ለመታየት ነው። ጌታ ያክብረኝ። ረበረበራ ልሳን ትጨምራለች። ከሰው ልዩ አንተ የሰርጓ ቀን የዘነበው ዝናብ በዓለም ላይ ዘንቦ አያውቅም። ልዩ አደረገላት ዝናብ። She's wrong። ልዩ መሆን የፈለገችው ንጉሱ አሸንፍቶ ሲድራት ሳይሆን የፈለገችው የእሷ ቬሎ ደምቆ የእሷ wrong አይደለም። እንደ እንትኑ አስተሳሰብ ግን አንድ ከ motive ኣችን ከሌላ ልቀን ልዩ ሆነን አንደኛ ሆነን እንደ አንዱ እኮ መሮታል። እየመጣች ሰው ያለበሰው ልብስ የምትል ሴትዮ አለች። ልብስ ሰፊ ጋር ሰው ያለበሰው ትላለች። ዶንያ ነው ማለት ምን ይበላል ታዲያ? እሷ የምትፈልገው ሴቶች አሁን እንደዛ አትሉም። ይሄማ ሰው ተለቆበታል ይላሉ። ልበሽትም ይሄ ሰው ተለቆ because ልዩ መሆን ነው የምትፈልገው፣ አንደኛ መሆን ነው የምትፈልገው። No, no, no፣ እኛን ልዩ የሚያደርገን የምንለብሰው፣ የምንበላው፣ የምንነዳው ሳይሆን ያንተ መገኘት ነው። መላእክት እንኳ ከሌላው ሕዝብ የተለየ ያደርገን። ለምን አንተ ቅዱስ መልአክ ቢኖርን ቢያንስ እነሱ ይወደቃላቸው። ሴጣን እኮ አንድ አይደለም እኮ፣ እውነቴን ነው። ሴጣን እኮ ማለት ነው ታውቃለች። እውነቴን ሴጣን እኮ ይቀየራል ከደበረ ይቀየራል። አሞርዬ ጋር ሄደህ አልሰማ ካለ ወሮፋ ትሄዳለህ። ወሮፋ አልሰማ ካለ አዳብዬ ትሄዳለህ። ጊፍት ያብዬ ትሄዳለህ። ሸንኮር ቤት ትሄዳለህ።
አገር ሴጣን ነው። ደጋሚ ካልተስማማ ሟርተኛ አለ። ሟርተኛ ካልተስማማ ቡቃ ሁሉ እኮ ይቀየራል። ስራ ከደበረ፣ ሹፌርነት ከደበረ electricity ትሞክራለህ። ኧረ ምግብ ይቀየራል። ሁሉ ነገር እኮ እዚህ ምድር ልዋጭ ይቀየራል። እግዚአብሔር አንድ ነው። አልተስማማኝም ብለህ ዞር ማለት የምትችልበት የለም።
አንድ እግዚአብሔር ነው። እሱ ነው ልዩ የሚያደርግ። እሱ ነው የተከበርክ የሚያደርግ። እሱ ነው የተሻለ ሕዝብ የሚያደርግ። ሁሉን አጥተህ እሱን አትጣ። በመገኘት ተባረክ። በእግዚአብሔር ሕልውና ተባረኩ።
እግዚአብሔር ይሄን ማታ የህልውና ማታ ነው በል ብሎኛል።
ብዙ ሰው በእግዚአብሔር ሕልውና ይረሰርሳል። የሚያምን ካለ ይቀበለኝ። የኔ መናገር ድርሻዬ መናገር ነው። ቤታችሁ በህልውና ይሞላል። ዘመናችሁ በህልውና ይሞላል። እነዚህ ማታዎች ቤተክርስቲያን በህልውና ትሞላለች። ሰዎች በእግዚአብሔር ደስታ ይሞላሉ። እንደመጣችሁ በኢየሱስ ስም አትመለሱ።
ይህ ህግ ነው። እንደመጣችሁ አትመለሱ። ህግ ነው ይሄ። የእግዚአብሔር ታቦት በመጣበት አይመለስም። እንደመጣ በመጣበት አስተሳሰብ፣ በመጣበት መንገድ አትመለስም። እግዚአብሔር መንገድን shift ያደርጋል። ለምን? ህልውና መገኘት ኢየሱስ ላለ ሰው ጥጋብ ይመጣል። እሺ፣ ይብቃኝ፣ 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 ይብቃኝ። እግዚአብሔር ስንት ነው? በፍጹም ልብ በፍጹም ኃይል ሳትሰስት ውደደው። እብድ ነው እንግዲህ ውደደው ለማለት እኮ ነው አንድ ነው የተባለው። በአንድ አይቀለድም፣ አይሾፍም። አንዳንድ ቀን እየመጡ አይ አለ አንድ ነው።
እንዳቀልድ አንድ ነው። ውድ ካገለገልከው አንድ ነው። ከዘመርክለት አንድ ነው። ብትቀደስለት አንድ ነው። ተወዳዳሪ የሌለው የኔ አባት ብቻ ነው። ለምን ነው እግዚአብሔር እግዚአብሔር የምትለው? አንድ ነው። የሚተካው ስለሌለ፣ የሚወዳደረው
ስለሌለ።
ሃሌሉያ።
ህልውና መገኘት ይኛል ጠዋትና ማታ፣ አላቆምም ማንኳኳቴ፣ መገኘት
እስኪ ሞላው ቤቴን፣ ህልውና
መገኘት እስኪ ሞላው ቤቴ።
ደከመኝ ሰለቸኝ አቃተኝ አልልም፣
ባም ባም ባም
ወደ አደባባይ መግባትን አልተወም።
ባም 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 የኔ ሊቀ ካህን ነነን
ዘመኔ ይለቃ አንተን ሳገለግል። ፍቅር ነህ ፍቅር የተለድሶ ሃሌሉያ ፍቅር ነህ ፍቅር ፍቅር ነው የምትሉ ፍቅር ነህ ፍቅር ፍቅር ነህ በምድረ በዳ ውስጥ ምንም በሌለበት
እንደን
እባብና ጊንጡ በሚናደፍበት የቅርብ ወዳጆቼ በማይደርሱልኝ አንተ እኮ ነህ ኢየሱስ የራራህልኝ። ፍቅር ነህ ፍቅር ኢየሱስ ትበልጣለህ። ኢየሱስ የኔ ወዳጅ ነህ። ኢየሱስ የኔ ውበት ነህ። ኢየሱስ የኔ መገኛ ነህ። ኢየሱስ የኔ ጌጥ ነህ። ኢየሱስ የኔ ጠዋት ነህ። ኢየሱስ የኔ እውቀት ነህ። ኢየሱስ የኔ ድምቀት ነህ። አንተ ላወቁብህ ክቡር ነህ፣ የማዕረግ መጎናጸፊያ፣ የሐዘኑን ዘመን ማስረሻ፣
የማይነጥፍ ሰላም መድረሻ ይተከላል፣
ያገኘ ከምንጭ ጋር ይኖራል። እርዳታው ከሰማይ ደጅ
ይወርዳል የአምላኬ እጅ። ርስቴ ነህ።
ነፍሴ ያጸደቀ
የፈቃድን ብልጫ ሁሉንም ንቄያለሁ፣
ክብር በፊት ያልፋል። ሁሉን ጥሎ ነፍሴ
ወደ መጣ ጌታ ፍቅር እጅግ እያየለ መጣ። አንድ ላይ እስኪ ጌታ፣ ጌታ ፍቅር እጅግ እያየለ መጣ። ስምህ ይባረክ። ኢየሱስ ጌታ። ሃሌሉያ። ተባረኩ። ኢየሱስ ድንቅ ነው። በቃ ቋንቋ የለኝም፣ መስበክም አልችልም። ኢየሱስ ውብ ነው። ይገባችኋል አይደል? መንፈስ ቅዱስ ይተርትርላችሁ። ኢየሱስ መወዳደሪያችን ነው። ኢየሱስ የእኛ እንግሊዘኛ ነው፣ ቋንቋ ነው፣ በቃ ብር ነው፣ ወርቅ ነው፣ ሁሉም ነው። በምንም አይተካም። ኢየሱስ ውብ ነው። ሲንገር በዚህ ደስ ያላለው እውነቴ ነው። ፎቅ ይሰራል ቢለው አይገባው። በዚህ ደስ ይበላችሁ። እየኮራን እንጂ እየተሸማቀቅን አይደለም። ታስፈልገናል። ሃሌሉያ። እሺ፣ ስሙ ይባረክ። ዛሬ ልዩነት የምናመጣው ባለን ዕቃ ሳይሆን ባለን ጌታ ነው። በእውነት ባለን እውቀትም አይደለም፣ ባለን ዘር እንኳን ወራ ባሻ ልዩ ነው ኢየሱስ። ክብር ለሱ። ዘማሪ ሆንኩኝ መሀል ላይ፣ እግዚአብሔር የተመሰገነ ይሁን። እንግዲህ መንፈስ ቅዱስ እንደዛ ነው። አሜን። ሕዝቅኤል ላይ ሲናገር በአንቺ ላይ ካኖርኩት ክብር የተነሳ አላት። ሕዝቅኤል 16 አይደል? ዝናሽ በጎረቤት ሀገር ሁሉ ወጣ አላት። አንቺ ግን የሚያሳዝን ዱቄትና ዘይት አለ የማበዛልሽ እኔ እንደሆንኩ አላወቅሽም። እሱ ዘይት ያበዛል፣ እሱ ዱቄት ያበዛል፣ እሱ ይባርካታል። ሴትዮዋ እየሄደች ዛፍ ስር ሌላ ባል ታመልካለች፣ ሌላ ጣዖት ታመልካለች። አላወቀችም። Blessing ኡ እንኳ ከየት እንደመጣ አልገባትም። ለካ unique ያደረጋትና የሰው አይን ሁሉ እሷ ላይ እንዲመጣ ያደረገው ያኖረው ክብር ነው። ተደማጭነት የሚሰጠው እሱ ነው። ሃሌሉያ። እሱ በናፈቅን ቁጥር ለምንድን ነው ኢየሱስ ኢየሱስ ህልውና ህልውና ብለው? እሱ ነው ልዩ የሚያደርገኝ። ቤት ሰጥቶኝ እሱ ከሌለኝ ምን ጥቅም አለው? Praise God። የዛሬው ልንገራችሁ። ሶስተኛው ነው አራተኛው፣ ሶስተኛው ያለ እርሱ ውጤትም ሆነ ፍሬ የለም። ያለ እግዚአብሔር መገኘት ማለት ውጤትም ፍሬም የለም። ምን ማለት መሰላችሁ? ሐጌ 1 ላይ በጣም የሚገርመኝ ቃል አለ። ከዛ በፊት ምን እንዳለ፣ ያለ እግዚአብሔር የሚለፋ ሰው ያሳዝነኛል። ለእግዚአብሔር ቅድሚያ ሳይሰጥ የሚሰራ ሰው፣ ለእግዚአብሔር በቃ የእግዚአብሔር ነገር focus ሳያደርግ በኑሮ ላይ ያተኮረ ሰው አንጀቴን ይበላኛል። ለምን እንደሆነ ታውቃለህ? ሰርቶ እንዳልሰራ ኦፍሳይድ የሚቆጠርበት ሰውዬ ስለሆነ። ለፍቶ ለፍቶ ይኸው ሴትዮዋ ስራሽ ምንድን ነው አላት። በርበሬ ነጋዴ ነኝ አለች። ትርፍሽ ምንድን ነው? አንጥስ አለች። በቃ ይሄ ነው ትርፍሽ ምንድን ነው? አንጥስታ የለም። ያለ እግዚአብሔር የሚሰራ ሰው ትርፉ አንጥስ ነው። ምን እንዳለ ታውቃለህ? ሐጌ ላይ በላችሁ አልጠገባችሁም። በጣም ያስቀኛል። ሰው የሚበላው ለምንድን ነው? ለመጥገብ ነው። እንጀራውን አይደለም እኔ የከለከልኳችሁ፣ መብታችሁ ነው። Food ኡን ብሏል። ጥጋቡን ከያዝኩት ምን ታመጣላችሁ? ሴትዮዋ እኮ እንጀራ በእንጀራ አድርጎ ብላለች፣ መስክራለች። በላሽ ግን አልጠገብሽም። Very dangerous ቅጣት። ጠጣ አልረካህም። ለካ ውሃ ለቆ እርካታ ሊይዝ ይችላል። እርካታ ውጤቱ የሚገኘው ውሃ ውስጥ አይደለም፣ ብዙ ትዳር ውስጥ ይመስለናል። አግብተህ እንዳላገባ ይመስላል። እንዴ አግብቼ ጋብቻ ውስጥ የተባለው እንትን የት አለ ብለህ ትፈልጋለህ። ገና ሴትዮዋን ቁጭ አድርገህ አንተም ደስታውን የለም። ለበሳችሁ አልሞቃችሁ፣ ያን ሁሉ ቆልለህ አልሞቅም፣ AC ከፈትክ አልሞቅም። ምንድን ነው ጥቅሙ? ንፋስ እንዲገባችሁ ገብቷችሁ አይደል? ምን እንለፋለን እንለፋለን፣ ከነገሩ የሚገኘው እርካታ ልባችን የለም። ምንድን ነው ጌታ ሆይ ሲሉ እኔ ላይ አይደለማ ትኩረታችሁ፣ መቅደስ ላይ አይደለማ፣ አገልግሎት ላይ አይደለማ፣ ጌታ ጌታ የሚል የለማ። እና እቃውን አይደለም የምፈልጉት፣ ሰጠኋችሁና ውስጡ ያለውን እርካታ ግን ያዝኩት። አሁን አንዳንድ ሰው መኪናም ሰጠኝ ጌታ ተመስገን ብሎ፣ ሶፋም ሰጠኝ ጌታ ተመስገን። እኔ አሁን ሶፋና መኪና ሰጠህ ወይ አይደለም ጥያቄው። ከሶፋ የሚገኘው ከስራ የሚገኘው፣ ከትዳር የሚገኘው ያ እርካታው መጥቷል ወይ ነው። ካልመጣ እችን እንዴ ዳዊት እኮ ዝናብ አልዘነበም ብሎ ይጸልያል። Reason ኑ ምንድን ነው ይላል ዝም ብሎ። እኛ እኮ ዝናብ መጣ አልመጣ፣ ረካን አልረካን፣ ቤቱ ተበጠበጠ አልተበጠበጠ፣ ትዳር ተበጠበጠ ከመንፈሳዊ ነገር አናገናኘውም። ምንድን ነው? ባህሪ ነው፣ psychologically ነው፣ intellectually ነው። በእናትሽ እስቲ ተንበርከኪና ጠይቂ። ዳዊት ግን ጠየቀ፣ ጌታ ሆይ ምንድን ነው reason ኑን ነገረው። እንዴ ዝም አይባልም። እርካታ ሲጠፋ ዝም አይባልም። ጥጋብ ሲጠፋ ዝም አይባልም። እየተበላ ሲጠፋ ዝም አይባልም። በኢየሱስ ስም አይናችሁ ይበራል። ሰው የለም እዚህ ቤት የሚጮህ እኮ የሚተባበረኝ አንድ ሰው በኢየሱስ ስም ሰዴ። አንተ አስበው፣ ይሄ ውሃ ለምንድን ነው የሚሰጠኝ? እንድጠጣ፣ ጠጥቼስ እንድረካ። አንዳንድ ቀን ገጥሟችሁ ያውቃል? እኔ ገጥሞኝ ያውቃል። የምር የምር ውሃ እየጠጣሁ ጥሜ አይቋረጥም። ግራ ይገባ፣ ሆዴ ተነፍቷል። ከዛ ሻይ ጠጣ ይሉኛል፣ ሻይ ጠጣል። እንዴት ምን እንደሆነ አላውቅም። እኔ በሳይንሱ አለ ምንድን ነው በሕክምናው እኔ I don't know about this ግን there is something። እንደዚህ የገጠማችሁ የላችሁ? ለምንድን ነው እንዳልገጠማችሁ የምትሆኑት? የላችሁ ወይ? በቃ ነፃ ሁኑ፣ ነፃ ሁኑ፣ ነፃ ሁኑ። እግዚአብሔር ይባርካችሁ። In Jesus name, thank you። ይኸው እጠጣለሁ አረካ፣ እጠጣለሁ አረካ፣ ግን አይገባኝም። ሻይ ነኝ ሚሪንዳ ብጠጣ አረካለሁ እላለሁ። እቀይ ምንም የሆነ ሳለ ግለ እንግዲህ አስቡ፣ እሷ እንኳን እንዴት እንደምታስጨንቅ ሁሉ ጊዜ እንደዚህ ሲሆን ትጠጣለህ አትረካም፣ ትጠጣለህ አትረካም። ትመሰክራለህ። ወገኖቼ ድሮ አንድ ውሃ ነበረኝ፣ አሁን ውሃ በውሃ አድርጎኛል። ስሙ የተመሰከረ ህዝቡ ብሏል እኮ። አንተ ግን ትጠጣለህ፣ እርካታ የለም። ለካ ጉዱ ያለው ውሃ ውስጥ አይደለም፣ ጉዱ ያለው እሱ ውስጥ ነው። ለካ ከውሃ የማይገኝ ወይኔ ወይኔ ወይኔ። ቆይ ጠጥቼ ጠጥቼ ካረካው የውሃ ኮንቴነር መሆኔ አይደለም? መጽሐፍ ቅዱስ አባባል ነው። ብርድ ልብስ ለብሰ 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 ካልሞቀ የብርድ ልብስ መጋዘን መሆን አይደለምን? እግዚአብሔር ሆይ ምንድን ነው የምትፈልገው ታዲያ? ስበላ ካልጠገብኩ ስጠጣ ካልረካው ምንድን ነው የፈለገው? ቤቴ ላይ አተኩር፣ ክብሬ ላይ አተኩር፣ የፈረሰው ቤቴ ላይ አተኩር፣ ልስራልህ በለኝ እና ከዛች ቀን ጀምሬ ባርካለሁ። ለካ በረከት ማለት ዕቃውን ማግኘት አይደለም፣ ከዕቃው የሚገኘውን እርካታ ማግኘት ነው። የሙስሊሞች አባባል አለ፣ የምቀበለው ነው። አላህ ሲቆጣ እርቁም አይቆርጥም ያደርገዋል እንጂ ነገሩን እንዳይጥም እንዳይጥም። This is right። አላህ ሲቆጣ አርጩም አይቆርጥም ያደርገዋል እንጂ ነገሩን እንዳይጥም እንዳይጥም። አርጩሜ ምንድን ነው የምትባባለው? I am very sorry። አርጩሜ እግዚአብሔር ተቆጥቶኛል ለማለት ሲገርፈኝ መጠበቅ የለብኝም። አደጋ ሲመጣ መጠበቅ የለብኝም። ሞት መጠበቅ የለብኝም። ካልጣመኝስ፣ ስኳር ካልጣመኝስ ምላስ መመርመር አለበት። ጨው ጨውነቱን ካልሰጠኝ ምንድን ነው ችግሬ? ድንጋይ ድንጋይ ካለኝ no, no, no። እግዚአብሔር ሁሉን እኮ ሰጥተኛል። በእግሬ የተሰማኝን መኪና ውስጥ ሳጣው ምንድን ነው ጉድ? ሌላ ነገር አይደለም አለ። እናንተ ቤቴ ፈርሶ አገልግሎት ተበላሽቶ Sunday school ወድቆ choir ተበላሽቶ ጉዳይ አይደለም። የራስ ነገር ላይ ነው focus። አገልግሎት ምን ያደርጋል ትላለህ፣ ጥግ ትቀመጣለህ። ዳር መያዝ ነው ትላለህ። ዋጋ አትከፍልም። የቲፎዞ መንፈስ ነው ያለብህ። ግባና ስራ፣ ግባና አገልግል። አንዳንድ ሰው በ church ያሳብባል። By the way እኔ ግልጽ ነው የምነግርህ፣ ጌታ ይባርክህ። እደግመዋለሁ። ሹልክ ብለህ መውጣቱ አትቀላቀል። ይሄ አጋንንታዊ መንፈስ ነው። In Jesus name መትቼዋለሁ። ተቀላቀል። Church የሚባል የ church ፍጹም አለ የት አለ? Church ጠቅላላ እኮ አስቸጋሪ ነው። ለዚህ ነው ውሃ ሰጣት፣ የቃል ምናምን ሰጣት። አስቸጋሪ ባትሆን ውሃ ምን ያደርጋል? ጭቅቅት ስላለ ነው። በውሃው አንጽቶ ነው የሚለው፣ እያጠባት ነው። Church እኮ የእሱ ሚስት ነች። አንዳንድ ሰው church ን ሲዘረጥጥ ምንም አይፈራም። ምን ይሄ church አለ መካኒሳ ሄድኩኝ እንትን ሄድኩኝ church የሚባል የለም። Yes፣ አንዱ ሰውዬ ፓስተር ጋር ፓስተር እኔ church የሚባል አጣሁ። እንትን church ችግር አለ እንትን ዱሮስ we are human being። Church ድሮ ፍጹም ልትሆንልህ ነው እንዴ? ጠቅላላ እኮ የአስቸጋሪ ማህበረሰብ እንትን ነው። አንድ ጤነኛ ሰው አለ እዚህ ላይ ሲመሰክር ስሙ። እኔ ዱርዬ ነበርኩ፣ ሰው ገድዬ ነበር፣ ከእስር ቤት ወጥቼ አጫሽ ነበርኩ፣ ቃሚ ነበርኩ። እንዴ እግዚአብሔር እኮ ታውቃለህ፣ መንፈሳዊ እስር ቤት ነው። ይሄንን ሁሉ ወደ ዓለም ቢመልሰው ነዳለች ይቻላል። ጠቅላላ ዱርዬ እኮ እዚህ ነው ያለው። ለምን church የሰዎች መዳኛ ቦታ ነች። እንዴ ይሄ አእምሯችን እኮ ነፍሳችን እኮ እንደ ሽንፍላ ነች። You know ሽንፍላ እንዴ ብዙ እንደዚህ እየተከፈለ የሚታጠብ ማለት ነው። በየቀኑ ዓለም የተቀጠቀው የሚታጠብበት ቤት ነው። ዛሬ ባይሰራ ነገ ይሰራል። ዛሬ ባይፈወስ ነገ ይፈወሳል። ዛሬ ባይረባ ወንድሜ ነገ ይረባል።
አንዳንዱ ነው ያስገኝ እኔ ሰው ከሰው ጋር ይላል። ሰው አልፈልግም፣ ሰው ምን ያደርግልኛል ይላል። እንዲህ እንኳ ያልከው ለሰው ነው። ሰው አያስፈልገኝም ለማለት ራሱ ሰው አያስፈልግም።
እስቲ ለጅብ በሏ አያስፈልግሽም ብሎ ሂሳብሽን ይሰጥሽ። Church ታስፈልገናለች። ሰው ያስፈልገናል። ፓስተሮች ያስፈልጋሉ። አገልጋዮች ያስፈልጋሉ። እግዚአብሔር የሰጠንን ሁሉ ይባርክልን። አንድ ሰው ጮኸ አሜን ይበል። ሃሌሉያ። አዎ፣ ይህ ጠማማ መንፈስ የተመታ ይሁን። ድገምና አሜን በል። የተመታ ይሁን።
Church እንዴ church የምትባል የለም። ስማ፣ እዚህ ምድር ላይ ምርጥ church፣ ንጹህ church የለችም። በቃ የለችም። ቁርጥ ነው። ካለች ግን ካገኘሃት እዛ አባል እንዳትሆን አለ። ለምን ሲል ታበላሸታል።
እኔ አንድ ጊዜ እባካችሁን የቤተ ክርስቲያን አባል ሁኑ የሚል ትምህርት አስተምሬያለሁ። እባካችሁን የጨመርኩበት ስለመረረኝ ነው። ያ church የትም
ምን ታደርጋለህ? ምንም።
በዲሽ ይከታተላል የሚላል። አሁን እኔ የማውቀው ሁለት church ነው፣ ዓለም አቀፏና አጥቢያ። አሁን ደግሞ ምን የምትባል church ነበር? በአየር ላይ ያለችው፣ በኢንተርኔት ውስጥ ያለች ቤተክርስቲያን አባል አለ። ምን ማለት ኔትወርክ የጠፋ ጊዜ የምትጠፋ ቤተክርስቲያን ነው። Church የተከበረች ነው። ጮክ ያለ አሜን። እኔ በእውነት ፓስተር ይቅርታ፣ እኔ ለዚህ ነው ኦንላይን አልወድም፣ ዩቲዩብ አልወድም የምለው። ለምን ሰው ቁጭ ብሎ ሶፋ ላይ ቁጭ ብለህ ፓስተርን ሰማለሁ ትላለች፣ ትሰማለች፣ በቃ አለቀ። የሰማች ይመስላታል። እዚህ በመቀመጥ ያለ በረከት አለ። አሁን ለምሳሌ ወንድሞች በህብረት ቢቀመጡ መልካም ነው። ያማረ ነው። በዛ ህይወት በረከት ምን ብሏል? አዟል። አትጸልይም፣ ይሄ ታጸልዩ ብለህ የምታመጣው አለ። ቁጭ በማለት ብቻ ህይወትና በረከት ይገባባቸው። የታዘዘ በረከት፣ የታዘዘ ደስታ፣ የታዘዘ አንድ ሰው አሜን ይበለኝ እዛ ጋር።
ስለዚህ church የሌለሽ ሰው በጣም አደገኛ ነገር ውስጥ ነሽ። እውነቴን ነው የምልሽ፣ እያየሁሽ ነው። Church ይኑርሽ፣ ስነ ስርዓት ይኑርሽ። እኔ ወንድምሽ ካልነገርኩሽ ማንም አይነግርሽም። ስነ ስርዓት ይኑርሽ፣ ቦታ ይኑርሽ። ሞባይል ችግኝ የለም፣ ሞባይል ችግኝ የለም። ሞባይል ችግኝ አሁን ለምሳሌ ዝም ብለህ ትነቅላለህ፣ እዛ ትተክላለህ፣ ትነቅላለህ፣ እዛ ትተክላለህ። Finally ምን ይሆናል? ከ church ራሱ የመነቀል ስነ ስርዓት አለ። ተባርከ ተጸልዮልህ ደብዳቤ ይዘህ መሄድ። ይሄ ከነ አፈሩ መነቀል ይባላል። ማለት አፈሩ የተወሰነ ክልል ይዘህ የመጽደቅ ዕድል ከፍተኛ ነው። አፈር ይዘህ ነው አይደል? አንዳንድ መለመላውን ይመዘዛል።
እርካታው ለምንድን ነው የጠፋው? ቤቴ ፈርሶ
ስለ ቤት አንዳንድ ሰው እውነቴን ነው የምልህ፣ ቆይ እንደው የፈለገ church አስቸጋሪቱ እኔ አሁን በእንትና ዘመን እንደው እርዱኝ፣ ኢየሱስ በተወለደበት ዘመን ቤተ መቅደሱ በጣም አስቸጋሪ ነበር። የሌቦች ወንበዴ ነው ይላል እንግዲህ። በዛ ግን ይላል ይገርማቸዋል፣ ሀና የምትባል ባል የሞተባት ሴት እምትጸልይ ነበረች። እሷ አገባትም ጧፍ ይሽጡ፣ ቆስጣ ይሽጡ፣ ቁንደ በርበሬ ጌታዬ ይወለዳል ያልከው መሲህ ትላለች። እዛ ውስጥ ጌታዋን ትጠበቅ። ማን ነው መጀመሪያ የሰማው? ስምዖን ልክ ኢየሱስን አቅፎ ይህ ማዳኑን አይቻ አሰናብት ሲል ሰማች። First ማዳኑን ያየችው አገልግሎቷን ያላቋረጠችው ሴት ነች። እዛ መቅደስ ውስጥ የተገኘች ሴት ነች። በቦታችሁ ስትሆኑ ኢየሱስን ታገኙታላችሁ። አንድ ሰው አሜን ይበለኝ። ሃሌሉያ። አዎ ዛሬ ሰብራለሁ። የተሰበረ ይሁን። የመንቀሽቀሽ መንፈስ፣ የአረብ ሬዲዮ መንፈስ
ተረጋጋ፣ በቃ ተረጋጋ፣ ተረጋጋ brother፣ ተረጋጋ። ምንም ታምራት አለ።
ፓስተር ምከረው አንድ ነገር እኔ አላወራም፣ ምንም አውቀው ነገር የለም። እመኑኝ ስለምትሉ ነው። ብልም ደግ አደረክ። እኔ እንደሌላ ሰባኪ እንዳልመስልሽ ይቀይራል እንትን ቆይ እንደዚህ ፓስተር አሁን እኔ church ውስጥ አሁን ችግር ፓስተር እኔን ለማለት፣ አዎ አንቺን ለማለት ነው ራስሽን። ቆይ እንዴ ቆይ እኔ አሁን ለምሳሌ የዚህ church ፓስተር ብሆን የዶክተርን ችግር አውቃለሁ፣ የጀንቤን ችግር አውቃለሁ። የዛ ስሰብክ ሁላችሁም ታው ስሰብክ አሁን አንዱ ጋር ችግር ያለው ሳላነሳ ወይ ዶክተርን በዚህ እንዳልነካው ስል ፓስተርን በዚህ እንዳልነካው ስል እንትን ማንም ሳይነካ እንዲሁ ተደባብሰን እንውጣ እንዴ? ስትመጪ ራሱ ለመነካት ነው። አዎ ልነካሽ ነው ማገለግለው። በደንብ አድርጌ ትቀልጃለሽ እንዴ? በደንብ ልንነካካ በደንብ in Jesus name። እንዴ በጣም በዛ በጣም ከየት እናምጣ ታዲያ? ትዳር አትንኩ ተባለ። የኔን ትዳር ስለሚያውቅ ይላል። ትዳር ስናነሳ አገልግሎት ስናነሳ እኔን ለማለት ነው ይላል። እና ማንንም በል ሌላ መልአክ ቁጭ አድርጌ ልስበክ አንቺን ነው በለው። ጌታ ይባርከኝ። ሶስት አጨብጭቢ። ለአንቺ ተብሎ ለአንተ ተብሎ ልዩ church አይመጣም። ስለዚህ ትኩረት አድርግ፣ church ትኩረት አድርግ አገልግሎት ምንድን ነው የምታገለግል? ጎሽ ይላል። በጎሽ ትተልማለህ ይላል። ታውቃለህ፣ ጎሽ very powerful ነው በሬ። በጎሽ ትተልማለህ። ጎሽ እኮ አለ አይተለምም። ልጥመድ ብትለው አይጠመድ፣ ቀንበር ያዝ አይዝ። ግን ያለው እኮ power ከበሬ ይበልጣል። እንዲሁ ጫካ ውስጥ እንደሮጠ ዘመን ይበልጣል። አሁን church ጎሽ ሳይሆን የሚያስፈልጋት በሬ ነው እንጂ Jesus name በሬ ሁን። አሁን ቀንበር የምትሸከም ሰው በታናሽነቱ ቀንበር ቢሸከም ቢያገለግል የማይመች ሁኔታ ውስጥ ቢኖር መልካም ነው። በጥፊ ቢመታ ነው የሚለው፣ ለተሳዳቢዎች ሰውነቱን ቢሰጥ መልካም ነው። እና አሁን ያልተሰደብክ፣ አሁን ያልተቸገርክ፣ አሁን ያልተጨነቅ መች ተጨንቀህ ልታገለግል ስታረጅ? አንዳንድ ሰው አግባ ሲባል አያገባም። ሁሉ ነገር አለው፣ አያገባም። አግባ አያገባም። መቼ አገባ? መጨረሻ በኋላ ልጄን አንሱልኝ ይላል። ብብቱን ይዘህ የማታደርገው ልጅ ምን ይጠቅማል? በጊዜ አግባ። በጊዜ አገልግል። ጮክ ያለ አሜን። ቀን ሳለ የላከኝን ስራ ላደርግ ይገባኛል። ማንም የማይሰራ ባለ ትኩረት አደርጋለሁ። ዛሬ መዘመር ትችላለህ፣ ዘምር church ውስጥ። መጸለይ ትችላለህ፣ ጸልይ church ውስጥ። ቤት ማጽዳት አጽዳ። በቃ ጊዜው አሁን። ማንም ማገልገል የማይችል ወይኔ church ነበረ የምትልበት time ይመጣል። ለምንድን ነው ያልተባረከው? ቆይ እንዲህ ምን ቃል አለ? ከዚች ቀን ጀምሬ እስቲ በሏት አለ። በሉት እንጂ የማትሉ አፋችሁ ተፈውሷል። ከዚች ቀን ጀምሬ እባርካችኋለሁ። አንድ ላይ በሉት። ለመጨረሻ ጮክ ብላችሁ ሴቷ ቀን ከዚች አይደለም እቺ ቀን ለእያንዳንዳችን የተለያየች ነች። መቼ ልብህን የእግዚአብሔር ሕልውና የእግዚአብሔር ቤት የእግዚአብሔር ስራ ላይ ያልክበት ቀን ጀምሮ እግዚአብሔር እግዚአብሔር። ስለዚህ ያችን ቀን ዛሬ ማድረግ ትችላለህ፣ ከፈለክ የሚቀጥለው ዓመት ማድረግ ትችላለህ። እኔ ግን ዛሬውኑ ልቤን እግዚአብሔር ነገር ላይ አድርጋለሁ ስትል ከዛች ካረክባት ቀን ጀምሮ እባርካችኋለሁ፣ እርካታችሁ ይመለሳል። ደሞዙን የተቀበለ በቀዳዳ ኪስ ይላል። አይገርምም? ምን አይነት ልፋት ነው? I'm sorry ትቀበላለህ፣ ያኛው ፈርሞ በኋላ ይቀበላል። እንዴ በጣም shame ነው። ዱቄቱ ላይ እፍ አልኩበት። እንኳን እግዚአብሔር እፍ ብሎ አንተም እፍ ስትል የአሁኑ ዱቄት የለም። ምንድነው እሰራለሁ ትላለህ። ምን የሰላም መንፈስ እኮ የአያቴ ነው የጠንፌ ነው። የጠንፌ አይደለም። አንቺ focus ሽ የእግዚአብሔር ነገር ላይ ስላልሆነ፣ እኔ focus ኤ እግዚአብሔር ነገር ላይ ስላልሆነ ብቻ። ከዛ የሰላቢ መንፈስ በደቡብ ያለ፣ በሰሜን ያለ፣ በትዬ ጠልፌ ሉባንጃ ላይ፣ ሉባንጃ አይደለም እየተዋጋሽ ያለው focus። እግዚአብሔር እግዚአብሔር፣ church church፣ ጌታ ጌታ። አንዳንድ ሰው church ስለሄድክ ነው እንዴ እግዚአብሔር የሚገኝ? Yes። ከ church ውጭ ምን አለ? አንዳንድ አይሲስ መንፈስ አለ። አይሲስ ታውቃለህ? አንገት ነው የሚቆርጠው አይደል እንዴ? አይሲስ መንፈስ ያለባቸው ሰዎች church ንና ክርስቶስን ይለያያል። Church ሌላ፣ ክርስቶስን። ክርስቶስ የ church ራስ ነው። ቆርጣ አትይ በቃ ደካማ ነች church፣ አሁንም ደካማ ነች፣ ወደፊትም ነች። በቃ ማን እንዴ እንደኔ አይነት ሰው ነው ያለው። እኔ ክንፍ አለኝ።
አንድ ሰው አሜን ይበለኝ። በህልውናው በፍቃዱ እናንተ focus ማድረግ አለበት። አለበለዚያ
ሕልውና ላይ focus ካላደረግን፣ እግዚአብሔር ቤት የእግዚአብሔር ነገር ላይ ጥማታችን ከሌለ፣ ጽድቁን ካልፈለግን አለ እኮ፣ ጽድቁን መንግስቱን ፈልጉ። ሌላው እኛ የሚጨመረውን ነው የምንፈልገው። ቀኝ ኋላ ዙር ዛሬ ቀኝ ኋላ አንተ kingdom ኡ ላይ፣ አንተ እግዚአብሔር ላይ፣ አንተ መንፈሱ ላይ፣ ክብሩ ላይ ስታተኩር ከኋላ ባ ባ ባ። ቀላሉ ዘዴ እኮ ነው እኛ ሴጣን የሚሸውደን ታውቃለህ። ቀላሉ ዘዴ ጎናችሁ ላይ ኧረ ቀላል ዘዴ ነው በሉት። አልተባባላችሁም? አንዴ ድገሙልኝ። የእግዚአብሔር ነገር ላይ ማተኮር ነው። ስለዚህ ለምንድን ነው ውሃ እየጠጣችሁ ያረካችሁት? ለምንድን ነው እየነዳችሁ ያረካችሁት ሲለው እኔ ነገር ላይ ብቻ focus አለማድረግ ያረጋችሁ እስከ እርካታ በእርካታ፣ ጥጋብ በጥጋብ፣ ደስታ በደስታ። አሜን ነው ወይ? ማግሳት ትጀምራለህ። ምን ማለት ነው? 100 ሊትር ጠጥተህ ያልጠገብኩ ሰውዬ ፓንዳ ይላል ትላለህ። ኦ አበባ የራባሻ ትላለህ። የድሮ ደስታ ይመለሳል። የድሮ ሰላም ይመለሳል። አሜን በለዋ። ሁሉም ነገር by the way ከእውቀት ከምናምን አናሳብ፣ በመንፈሳዊ አንጻር ማየት አለብን። አንዳንድ problem ኦች አሁን አስራቴን ወደ ጎተራ ያስገቡ፣ እኔ ኩኩባን ደጎብያው ገስጻለሁ እግዚአብሔር አይደል? ከዛ ልክ አስራት ወደ ጎተራ ሳታስገቢ ኩብኩባ መንፈስ የደጎብያም እንዲሁ ስፖርት ነው የሚሆነው። በቃ እኮ reveal የሆነ ፍቃድ ነው። ስታስገቢ አንቺ አይደለሽም የምትገዝሺው፣ እኔ ራሴ ልክ ልኩን እነግርልሻለሁ። በቃ thank you። አራተኛው እግዚአብሔር እግዚአብሔር ወይም ህልውና የምንልበት ምክንያት ከእሱ ውጪ ያልሆኑ ነገሮች ቀስ በቀስ የሚሰምጡ ጉዳዮች ናቸው ያሉ ይመስላሉ። በሂደት ግን እየገቡ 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 ይጠፋሉ። አንዳንዴ ይቅርብ ይመስለኝ የፊት መርዘም እየመጣ ነው። አይ እኔ ነፃ ሰባኪ ነኝ፣ by the way ዲሞክራሲያዊ ነኝ። እሺ ያለ እግዚአብሔር ምንም ነገር ቢኖረኝ መስመጡ ግድ ነው። የጨረቃ ቤት ነው የሚለው። አጓጉል ጸሎት ርዕስ ያገኘበት ምክንያት ሰውየው wrong መሰረት ላይ ስለመሰረተ ነው። ሰማጭና ፈራሽ ቦታ ላይ ስለመሰረተ ነው። ያለ እግዚአብሔር የሆነ ነገር በሙሉ ጨረቃ። መጽሐፍ ቅዱስ ምን ይላል? ጻድቅ ይላል መሰረቱ ከተበላሸ ምን ተስፋ አለ? ለካ የጻድቅ ተስፋ ፎቁ ሳይሆን መሰረቱ ነው። አይሰማም፣ አይሰማም። ብዙ ጊዜ እኛ ለመደሰት የምንፈልገው ቁልቁል በወጣው ፎቅ ነው። የአንድ ፎቅ ጥራት የሚመዘነው በቀለሙ አይደለም። አቤት ቀለሙ ብለን መሰረቱ wrong እስከሆነ አገር ቀለም ለምን አይኖረው? Useless ፎቅ፣ useless building ሰው የለም። Yes በሏ። ምን አለበት? Why yes yes in Jesus name አፋችሁ በ yes ይሞላ። የእውነቴን እኮ ነው። እንዲያው እኔ በእውነት በእውነት ጭንቅ አልወድም። እግዚአብሔር ይባርከኝ። በቃ እግዚአብሔር ያስረዳኝ ነገር ለሰው ለማስተላለፍ እጥራለሁ። ሰውየው በዛ ቃል ይለወጣል እንጂ ምን ይሉኝ ይሆን፣ እንዴት ሆን የለም። እኔ በቃ እናገራለሁ፣ ወደ ቤቴ እሄዳለሁ። ጌታ ይባርከኝ። ስለዚህ አሁን ከሰማችሁኝ በእውነት ጌታ ነው የሚናገረው። ብዙ ሰው የሚያዝነው አሁን አሳፍ ነው ሰው አሳፍ መዝሙር 73 እናንተ በጣም የሚገርመኝ ሰውዬ ነው። 4000 choir ከጀርባው እንዳለ ታውቃለች። አሁን ግሩሜ ቅድም ሲዘምር ስንት choir ነው እዚህ ጋር? ቢያንስ 8፣ 9፣ 10 እንደዛ ናቸው። አሳፍ ግን እንዲህ ሲመራ ህዝብን አበዛ ሲል 4000 choir። 4000 choir ማለት ምን ማለት ነው? ካናዳ ያላችሁ፣ አሜሪካ ያላችሁ ጠቅላላ ሰብስበን ማለት እኮ choir ነው። ያንን ይዞ እንዲመራልን ህዝብህን አበዛ ግን ምን እንዳለ ታውቃለህ? የኃጢአተኞችን ሰላም አይቼ ቀናሁ። ያን የመሰለ choir እየመራ ቀናው። ለምንድን ነው ሲል እኔ እዚህ ዘምራለሁ አዳም ይነዳል ይላል። በመስኮት አይቶ ነው እኮ። ህዝብህን okay ይላል። እኛ እንዘምራለን people ኡ ላጣለ ይላል። ህዝብህን አበዛ፣ ህዝብህን okay፣ እሷም ወለደች ይላል። Okay ነዳች ወለደች፣ ራራራራ እንትኑን ነዳችው ይላል። በቃ እየቀና ነው የሚያስመልከው። Church ውስጥ እጁን ዘርግቷል፣ ግን እየቀና፣ ግን እያዘነ፣ በመዘመር በማገልገሉ እያዘነ ወደኋላ እንደቀረ እየመሰለው። ለቀና ሰው እግዚአብሔር ምን ቸገረው? የቀናበትን መኪና ዱብ ዱብ ያደረግለት ጋር በለው ያሳፍ ነው ብሎ። አሁን ለምሳሌ እኔ ኢትዮጵያ ውስጥ ለምሳሌ ቤት በጣም ባገኝ ደስ ይለኛል እና እግዚአብሔር የፓስተር ሄኖክ ቤት ነው ብሎ መሀል አዲስ አበባ ዞር ብሎ ዞር ብሎ ዝፍዝፍ ያለ መንግስት ራሱ አይቃወምም። ለምስክርነት ነው የፓስተር ሄኖክ ነው ብሎ ከሰማይ ድምፅ መጥቶ ቤቱ ተዘብዝፎ ለሰው አእምሮ ሊጠንቀቅ ብሎ እንጂ ጌታ ይህን ማድረግ ይችላል። Praise God። እውነቴን እኮ ነው። ግን እግዚአብሔር አሳፍ ይቀናል አይሰጠውም። አሳፍ ያለቅሳል አይሰጠውም። አንዳንዶቻችን እኮ ማግባት የፈለግነው ጎረቤት ስላገባ እኮ ነው። ይኸው እንትና ማገባቸው እንትና እኔ ግን ቆሜ ቀረሁ ትላለች። እግዚአብሔርን አናዳ ባለ ማለት የለም ጭንቅ። ለምን በቅናት የተሰጠ ስጦታ ከሆነ የቀናተኞች ጉባኤ ነው የሚፈጠረው። አሁን ለምሳሌ እኔ በመኪና ስቀና DX ሲሰጠኝ DX ሰውየው ሲያገኝ እኔ DX አግኝቻለሁ ወንዳታ ጌታዬ እንደዚህ ነው ብዬ ስጨርስ ሰውየው ትንሽ V8 ሲያደርገው ይኸው V8፣ አሁንም ደግሞ V8፣ ሰውየው ከፍ ባለ ቁጥር እንዲህ የቅናት ውድድር ነው የሚፈጠረው ቸርቹ። እግዚአብሔር ስለ ቀናሽ የሚሰጥሽ ነገር የለም። እንደኔ አይደለም። እግዚአብሔር እንግዲህ ታለቅሻለሽ፣ ትነፈርቃታለሽ፣ ጭጭ ለምን ባልሰጥሽ ምን ትሆኛለሽ? በእኔ ጥገቢ፣ በእኔ እርኪ። ከዛ አሳፍን ምን ይሰጠዋል ብዬ ስጠብቅልህ አይኑን ከፈተለት። ምን በቃ ሌላ እኮ አላሳየም። አይኑን ከፈተና እሱ የቆመበትን አሳየው፣ እነሱ የቆሙበትን አሳየው። አለቀ። እነሱ የቆሙበት አለ ያለ እግዚአብሔር ስለሆነ ረግረግ ነው። ያለ እግዚአብሔር ስለሆነ ድጥ ነው። ድጥ ማለት confidence ሳይሰጥ የምትሄደው ማለት ነው። ድጥ ይባላል። ይሄ ገጠር ክፍለ ሀገር ምናምን አይታችኋል። ድጥ ጭቃው ሙልጭ፣ ሴቶቹ ራሱ ቀስ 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 ቦርሳሽን ቦርሳሽን ውር ውር እያል እንዲህ እያልሽ ነው የምትሄጂው። ጫማሽን አውልቂ ምናምን እየተባለ ድጥ ነዋ። የእነሱ አለ ፈርተው እንትን ጉቦ በዛ ጉቦ ሴቱ በዚህ ቀስ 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 እየተባለ ያለ ሀብት ነው፣ በጭንቀት ነው፣ በዚህ በዛ ሲያይ እንደዚህ ነው እንዴ አለ። ድጥ ነው፣ ረግረግ ነው። ረግረግ ደግሞ እናንተ ታውቁ፣ ገጠር እኛ ሀገር ረግረግ በጣም አስደናቂ ነገር ነው። አሁን ገጠር ውስጥ ረግረግ ከብትም ሰውም ሳያውቅ ሊገባ ይችላል። Green area ነው። ዝም ብሎ ላት ላት ያ ትላለህ። ረግረግ ውስጥ ገባህ ማለት ይሰማል። ረግረግ ውስጥ ገባህ ማለት መንቀሳቀስ የለም፣ እዛው ነው የምትቆመው። ለምን እየሰመጥክ በተነቃነቅ ቁጥር እየሰመጥክ ነው። አሳፍ አለው የእነሱ በተነቃነቁ ቁጥር እያደጉ አይደለም እየገቡ ነው። አንተስ በተነቃነቁ ቁጥር እየበዛህ ነው። ለምን ጥቂት በጥቂት የምትከማች ሀብት እርሷ ትበዛለች። እያደግክ ነው፣ እየተባረክ ነው። ባካችሁ አንዴ አሜን በሏ። እየበለጸክ ነው፣ እየተሻሻልክ ነው። ከዛ ምርጫ ሰጠው። የቱ ይሻልሃል አለው። ሜዳው ላይ ያለው 10 ብር፣ ቆንጆ መሰረት ላይ ያለው 10 ብር ይሻልሃል፣ ረግረግ ላይ ያለው ፎቅ ይሻልሃል አለ ሲለው አሁን ገባ። አይ እችኛዋ 10 ብር ከእግዚአብሔር ጋር ነች፣ እችኛዋ ፎቅ ረግረግ ላይ ነች፣ ምረጥ ሲለው ለእኔ ግን ወደ እግዚአብሔር መቅረብ ይሻለኛል።
10ም ትሁን እግዚአብሔር ይሻላል። አንድም ትሁን እግዚአብሔር ይሻላል። ነጠላም ትሁን እግዚአብሔር ጋር መኖር ይሻላል። ከአንተ መሸሽ አይደለም። ለእኔ ግን
Single ለፍተን ለፍተን ከዛ አሳፍ ሲጨርስ ምን አለ? ምን አይነት ሰው ነኝ አለ። የሚያስቀኝ ቃል አለ። እንደ እንስሳ ሆንኩ ይላል። እንደው አፍሮ እንጂ ሌላ ነገር ያለ ይመስለኛል። እንዲሁ አንዳንድ ተናዳጅ እጭ አህያ አትልም ራስ ብለህ ታውቃለህ። ድሮ እሺ፣ ድሮ እንደ እንስሳ እንስሳ ሆንኩ። አሁንስ ምን አለ? ለካ አንተ ዘወትር ከኔ ጋር ነው። እንደ ህልውና፣ ክብር፣ እርዳታ ለካ ከኔ ጋር ነው። እኔ አንተን ቁጭ አድርጌ ሰው ላይ ቁለጨለጫለሁ። አንተን የሚያክል ጌታ ጎኔ አድርጌ ፎቅ ያስቀናኛል። አንተን የሚያክል ጌታ ቁጭ አድርጌ በሰው እቀናኛለሁ። አንተን የሚያክል ንጉሥ እዚህ ጎኔ አድርጌ በሰው ሙላትና ጉድለት እገረማለሁ። ለካ አንተ ካላገኘሁት የምትበልጥ ነህ። አሳፍ እዛ ረግረጉ ላይ የሚሰጠው ላይ እኔ ግን እንዴት አልሰመጥኩም ይህችን ጊዜ አለ። ባለ 10 ቶሎ መስመጥ ነበረበት። እኔ ግን እንዴት አልሰመጥኩም አለ። እንዲህ ሳይ ለካ ቀኜ ተይዟል አለ። አንዳንድ ነገር እኮ ያጠፉን ነበር። ለካ ኮሌታችንን ይዞ ነው እንዲህ ይዞናል፣ እንዲህ ስንል የያዘናል። እኛ በጉልበት የቆምን መስሎ no, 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 no። ቀኛችንን የያዘ ያሻገረ ዘወትር ከኛ ጋር የሚኖር እስከ ዓለም ፍጻሜ የሚሸከመን እግዚአብሔር የሚባል ንጉሥ አለን። ሃሌሉያ።
በኃጢአታችን መስመጥ ነበረብን፣ በችግራችን መስመጥ፣ ለካ ቀኝ እጃችንን ይዞታል። እንስመጥ ብለን የማንሰምጥ ላይ ይዞናል። አይን ካልበራ ግን የያዘህን እጅ ማየት አትችልም። ያየህ ቀን ግን ትገረማለህ። እኔ እገረማለሁ፣ እደነቃለሁ፣ እገረማለሁ ክብርህን እያየሁ። ምን አይነት ኢየሱስ ነህ! ምን አይነት እሟ ኢየሱስ! Sorry, sorry።
የስብከት ሕግ አንዳንዴ እጥሳለሁ፣ ይቅር በሉ። እንደፈለግኩ ነው የምሰብከው። ጌታ ይባርከኝ። This is my nature። ደስ ሲያደርገኝ ጌታ ምን ልበል? ኢየሱሴ ብሩክ። አልገባንም እንጂ ቀኛችንን ኮሌታችንን ይዞ ነው እንጂ ያደረግ የሚያሰምጠው አዳሜ የሰመጠበት፣ አንተ ግን ተይዛል። ስለዚህ እንዳሰምጥ የያዘ ይበልጣል። በዚህ ነው መርካት። አሁን ምንድነው ችግሩ? ዓይንሽን እዛ ማጉረጥረጥ አቁሚና እሱ ላይ ስትይ ትገረሚያለሽ። ያልጠፋ ነው ከእግዚአብሔር ምሕረት የተነሳ ትላለ። በቃ ህልውናው ይበልጣል፣ ክብሩ ይበልጣል። ዘወትር ከእሱ ጋር መኖር። ሰው ሁሉ መዘመር ያቃተው የያዘውን እጅ ባለማየቱ ምክንያት ነው እንጂ ያጣውን እያየ ነው እንጂ ያዘ ምን ይላል መሰለች መዘመር ጽዮን ስለ ልጆቿ መጽናናት አልቻለችም። ለምን ታርደዋል የሉ ይልና መጽናናት ያልቻለችው ስለታረዱ ነው። ግን እሷ በታረዱበት time ኢየሱስ የሚባል ተወልዷል። ገብቶሻል? ከታረደባችሁ ይልቅ የተወለደላችሁ ይበልጣል። ሰው የለም እዚህ ቤት አሜን የሚል። ካጣችሁት ይልቅ ቤታችሁ የገባው ይበልጣል። ገደል ከገባው ይልቅ ቤትሽ የገባው ይበልጣል። የሉም ይልና ኢየሱስ አለ እኮ ነው። እንዴት መጽናናት አልቻልሽም? አንቺ የታረደው ላይ ነው አይንሽ። አንቺ የተበተነው ላይ ነው አይንሽ። አንቺ የከሰረው ላይ አይንሽን አንሺ። አሁን የተወለደው ይበልጣል። ቤቴ የገባው ይበልጣል። ሰውነቴን የወረሰው ይበልጣል። መቅደስ ያደረገን ይበልጣል። ዛሬ የማይደሰት አይኖርም። ለምን? አይናችንን እሱ ላይ ሲንገል ትርፍ ወዳለው ህይወት እንገባለን። እግዚአብሔር እግዚአብሔር ለምንድን ነው የምትለው? ያለ እሱ የሆነ ነገር ሰማጭ ነው። ያለ እሱ የሆነ ነገር አዳላጭ ነው፣ ጠፊ ነው፣ ድንገት ነው። እሱ ግን ለዘላለም ነው። ጌታ ይባርክ።